ቆይ ግን ሴት ጠቅላይ ሚኒስትር ቢኖረን ባለቤቷን ቀዳማዊ እመቤት ነው የምንለው?
መቅደስ።
መቅዲ፣ መቅድዬ፣ ስልክሽንም አልፈልግ፣ እኔ አቅሜንም አቅሰው ነኝ፣ ቀጠሮም አልፈልግም። አንድ ጥያቄ ግን ልጠይቅሽ፣ አንድ ጥያቄ።
Okay, sure.
አረ መቅዲ፣ ምን መወጣሽ በዚህ ጣራ ፀሐይ እንግሊዘኛ እ? መቅዲ፣ ደፋር አትበይኝና ይሄ መኪና ከየት አመጣሽው?
እውነት ለመናገር boyfriend ነው ለ graduation surprise ያደረገ።
ውይ sorry መቅዲ፣ በአንቺ ዓለም የሳኩት ያንቺማ እድለኛ ነሽ እንዴ። አንዳንድ ጓደኛዬ ምን አሰበ መሰለሽ፣ ሚስቱን propose ሊያደርግላት ፈለገ። በጀቱ ስንት ነው? 3500 ብር። ምን ያርግበት በእናትሽ?
3500?
አዎ።
ቆንጆ ሬስቶራንት ፈልጎ እራት ይጋብዛት። ከዛ እንደሚወዳት ይንገራት። እሺ?
እንደሚወዳት ይንገራት። በቃ 3500 ብር። አረም ሌላ ነገር የለውም።
አቤት።
ቁ ር ጭ ም ጭ ሚ ት ቁርጭምጭሚት።
ቱ ር ች ም ች ሚ ት ቱርጭምጭሚት።
ቁርጭምጭሚት።
ቱርጭምጭሚት።
ከቤ አንድ፣ ከቤ ሁለት፣ ከቤ ሰለሰው፣ ከቤ ረበበው። አምስት፣ ከቤ ከቤ ከቤ
እንዳትጥል።
ከቤ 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 ከበደ ከቤ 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 አቡ እንደፈራሁት አቡ የምርጫ ካርድ እኮ የታክሲ መልስ አይደለም። ዘረዘርከው።
ቆይ የራሳችን ነገር ኖሮን አብረን መኖር አንችልም?
በእኛ ገንዘብ አዎ፣ በአባትሽ ገንዘብ ግን አይሆንም።
የአባቴ ገንዘብ ማለት የእኔ ገንዘብ እንደሆነ ታውቃለህ።
እኔ አልቀበለውም። ህሊና።
ምን ያመጻድቅሃል? ስራ ፈተህ ቤት አይደል እንዴ የተቀመጥከው?
እና ስራ ብፈታ አንቺን አስቸገርኩሽ?
እሺ፣ በዚህ ሰዓት እኔ ካቀረብኩልህ አማራጭ ውጭ የተሻለ አማራጭ አለ?
እንደምቸኩል ነግሬሻለሁ ህሊና።
ሚስት እንዲኖር ትፈልጋለህ?
አልፈልግም።
ለምን?
ለምን እምቢ?
እኔ ልገዛልህ እኮ ነው።
አሀ ትመታኛለች። አታ መታኝም የምመታት ነው።
እኔ ደግሞ የመረረኝ እንዳለ የሚያጋጥሙ ፋራ ፋራ የሆኑ ይሆናል አይደል mood ውስጥ ገብቼ እናትዬ ሆዴ ካላንቺ ማናለኝ ብዬ ይሆናል አይደል ፊልም ላይ እንደመ French kiss ልገባላት ስል እንዴ ለምን እንደዚህማ አይሆንም ትለኛል።
እኔ ደግሞ ምን እንደሆነ አላውቅም። ገና ዚፔን ክፍት ሳረግ ማህፀናቸው እንደ ጎበዝ በረኛ ተወርውሮ ይዘ እና እዚህ እንጨት ፈቅፍቄ የማገኘውን ገንዘብ ለእነሱ ማስወረጃ ጨረሱ።
አፈር ብላ አፍ አለን ብለህ ታወራለህ። አትቀመቅምበት። ያው የኔ ጸብ መሰል ቅምቀማ ነው። ያቺም ትመጣና መስፍንዬ ለምንድን ነው ጠጅ የምጠጣው? ጠጅ አልጠጣም ልጠጣ ነው።
ቦርጃ ጠጣ ነው። ያው አይምሮ የኔ ልምድ እንደምታውቀው ምግብ ላይ ነው ችግሬ። እሰራለሁ፣ እበላለሁ። ታዲያ ቤቴ ውስጥ ቀጠሪያት ጎድጓዳ ሳህን የሆነ ፍትፍት ቢጤ ያላመጣችን ሴት በቀይ ካርድ ወደ መጣችበት ማንም ትሆን ማንም because I am food fighter ነው።
አእምሮ ፈልጌ ለምን ጉዳይ ይመለከተኛል።
እርሱንም ይመለከታል።
ምንድን ነው ጉዳይ?
ሚስጥር ነው።
የምን ሚስጥር ነው? እዚህ ድረስ መጣሽ ምን ሚስጥር አለው? በቃ የለም ይሄ ስራ ቦታ ነው ማለት።
ለጥብቅ ጉዳይ ፈልገዋለሁ። ወጥቶ ያነጋግር።
ሴትዮ አንቺ ነሽ የምትፈልጊው፣ እሱ ነው የሚፈልግሽ።
እችን ሴት አስወጣልኝ። ምን እንደምትፈልግ አላውቅም። ስራዬን ልስራበት።
አለቀ እንግዲህ አልፈልግሽም ውጪ ያለ እንዴ። እኛ እኮ ግራ የገባን እኮ የዚህን ሰውዬና የሴቶችን ጉዳይ መተርተር እኮ ነው። እንዴ በጭራሽ ምን እሱ እንደዚህ ይላል። ይኸው እያየናችሁ ሰሚኛለሽ። አንድ ምክር ብቻ ልለግስሽ። አንቺም ይኸው እሷም በማህበር ተደራጅታችሁ የመጣችሁ እኮ በጠበጣችሁ። ለምን ተሰብስባችሁ ጠበላ አትሄዱ?
ጥጋቡ ነህ አንተ። ምን ሆኖ ግን ያሞኝ ጓደኛ ስልክ ማያነሳ እሸቱ ቅድሞ እየቀዳው አግኝቶኝስ እግሬን ጠቀጠቀኝ፣ ሙናን የምጠቀጥቀኝ ምናምን ስለው እንዳልመታሽ ወግጂ ምናምን አለኝ። ከዛ እኔም ከምጣላ ብዬ ዝም አልኩት። ከዛ ስጦቴ ውስጥ ያኖርኩትን 10 ብርስ ይዞብኝ ሄዶ ከዛ ስደውልለት አያነሳም። ከዛ አንተ ጋር ደወልኩኝ። ይህም ባላገርስ ያማረበት መስሎት ነው ነገሩ። እሺ አሁን ይመልስልኝ፣ ምስር የምገዛበት ነው። ምን አንተ ትሰጠኝ ነው? አልፈልግም። አቶ እኔ ብሬን ነው የምፈልገው።
እሺ ስጠኝ። ግን እሱንም የወሰደብኝን 10 ብር ፈልገዋለሁ። ምስሩን ባንተ ብገዛ 10 ብሩ በሱ ደግሞ ወይ ቫዝሊን ወይ የሆነ ነገር እገዛበታለሁ። ይሄን ባላገር ንገረው እሺ። ጭቃስ ያማረበት መስሎት ነው። እሺ በቃ እሺ።
ያን ሰው አላገኝም ካልሽ አታግኝ። ዛሬ አልጠጣም ካልሽ አትጠጪ። ዛሬ ቴሌቪዥን ዘጋለሁ ካልሽ ዝጊው፣ አነባለሁ ካልሽ አንብቢ፣ ስፖርት ሰራለሁ ካልሽ ስሪ። እናቱ የውሳኔ ሴት ሁኝ። ጊዜ እየሄደ ነው፣ ያለቀ ነው፣ ያረጀሽ ነው፣ እየሞትሽ ነው። ወስኚ። ምን አይነት ህይወት ነው መኖር የምፈልገው? በይ በይ፣ ቁጭ በይ ለብቻሽ። የምትፈልጊውን ነገር ወረቀት ላይ ጻፊ። መሆን የምትፈልጊውን ሰው፣ ማድረግ የምትፈልጊውን ነገር፣ መገንባት መፍጠር የምትፈልጊውን ነገር ወረቀትሽ ላይ አንድጂና ህይወቴን የምሰዋው ለዚህ ነገር ነው በይ።
እኔ ብዙ ጊዜ የማስተውለው ነገር ምንድን ነው፣ ለሰው ልጅ ፍቅር ከሰጠው ፍቅር ይመልስልሃል። እና ብሩን አመጣ ሶስቴ ወጋለሁ ብያለሁ አይደል? አይ ሳታመጣ በኋላ ነው ሶስቴ ወጋለሁ። እና ፍቅር ነው። ፍቅር ስትሰጥ ፍቅር ይመለስልሃል። አሁን ለምሳሌ አንተ ትወደኛለህ አይደል እንዴ? ምን መውደድ ብቻ እ የኔ ጌታ።
ነገር ሞዴሊስት መሆን ፈልጋለሁ።
ማን?
እኔ ፈልጋለሁ።
አንተ?
አዎ።
በእውነት?
እውነት።
አንተ በጣም ጥሩ ምኞት ነው።
አዎ።
እኔ ብልህ እዚህ ሙያ ውስጥ አጭር ዓመት ነው የቆየሁት። እንዳንተ ግን አይን አውጣ ቅርስ መቶ ሲያወራ ሰምቼ አላውቅም። መቀነስ ትፈልጋለህ?
አዎ።
ውፍረት?
አዎ።
ማች ባልተ?
ሁሌ።
ማች ባልተ? አንተ ተው፣ እኔ ክፉ አታናግር። ምግብ መቀነስ ትፈልጋለህ?
አዎ።
እ? ወባ፣ ታይፈስ፣ ጃርዲያ ይሄ ሁሉ አንተ ጋር እንዳይመጣ።
አዎ።
ስራ አጡ እነሱ፣ ስራ አጡ እንዳንተ ጋር የሚመጡት እንዴት በሽታ በሽታ ጋር ይመጣል?
እንዴት ነው የሚረገዘው?
እኔ እንጃ።
እንዴ?
ኧረ እሱማ አይ እናትና አባት ተኝተው።
ማለት? የት ተኝተው? ምን ማለት እንቅልፍ ወስዷቸው? አልጋ ላይ ተኝተው እንቅልፋቸውን?
አይ።
እሺ።
እንትን እያሉ።
ምን ያደረጉ? ቆይ እሱ ግን ያገኘው ይመስለኝ። ምን እ?
Seeking. Seeking.
Seeking ምንድን ነው?
ማሬ፣ እቤት በመዋልሽ ምን እንድትናፍቂ ያደረገሽ?
ወይኔ ጉዴ! ይሄ ጸጉሬ እንዴት እንዳስጠላኝ! ጸጉር ቤት መሄድና ጸጉሬ መሰፋት እንዴት እንደናፈቀኝ።
አረ no, no, no፣ የእኛ እኮ natural hair ሲሆን ነው ደስ የሚለን። Human ምናምን እያላችሁ እኮ ግራ አጋባችሁን። Try it የምር። እስቲ ፀጉርሽን አበጥሪና እንዴት እንደሚያምርብሽ።
ላበጥር?
አዎ።
እሺ እሺ። ከዛስ?
ምን?
አበጠርኩት።
ኧረ በስመ አብ! ኧረ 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 ግቢ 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 ግቢ!
እና ነው። እሺ ከዛስ? ወዴት ነው የምገባው?
ኧረ ግቢ እንዴ!
ሰፈር እኮ ሀና የምትባል ልጅ አግኝቼ።
ሀና አወኳት።
የት ነው የምታውቃት? ቆይ አንድ የት ነው የምታውቃት? የት ነው የምታውቃት? የት ነው የምታውቃት? የት ነው የምታውቃት? አትናገርም?
ምናወጣጣ ይመስላል።
እየደከመ ነው ይናገራል። የት ነው የምታውቃት? የት ነው የምታውቃት? የት? በቃ አንተ አትናገርም?
ሰፈር ነው የማውቃት። አንድ ሰፈር እኮ ነው።
አሃ ለካ ሶስታችንም አንድ ሰፈር ነን። ነገሩ ከሀና አይደለም ጉዳይ። ሳራ የምትባል ጓደኛ አለቻት። ሳላፈቅራት አልቀርም።
ሳራ አወኳት።
እሷን ደግሞ የት ነው የምታውቃት?
የአገሬ ልጅ አልኩኝ እሱን ባለ ዋሽንቱን፣ የወንዜ ልጅ አልኩኝ እሱን ሰምቼ ድምፁን፣ የአገሬ ልጅ አልኩኝ እሱን ባለ ዋሽንቱን፣ የወንዜ ልጅ አልኩኝ እሱን ሰምቼ ድምፁን፣ ጎንበስ ቀና እያለን አዝመራው ከፊቴ ቁልቁል ሲወረወር ከማዶ ፏፏቴ፣ ዋሽንቱን ሲጫወት ልስልስ ባለ ዜማ፣ ደህና ሁን አሰኘኝ ደህና ሁን ከተማ። ከግራ ገብሱን ከቀኝ ስንዴውን አቋርጫ አልፌ ባየው ሸጋውን፣ ልቤን ያመሰው የዋሽንቱ ዜማ፣ ደህና ሁን አሰኘኝ ደህና ሁን ከተማ፣ አሆ እናንዬ ደህና ሁን ከተማ።
ተሰነባበተኝ አሆ ናኔ ሰማኸው የለም ወይ አሆ ማሚ ዋሽንቱ ሲጠራኝ አሆ ማሚ አንተ የአገሬ ልጅ ሞያ ከማማ አሆ ማሚ ወጣው ካንተ ላድር አሆ ማሚ ሰለቸኝ ከተማ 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 አሆ ናንዬ አሆ ናንዬ አሆ ሆ ሆ ናና ሆ ናንዬ ሆ ናና